ለአራተኛ ዙር እንደ ሀገር የተጀመረውን የችግኝ ተከላ ፕሮግራም ተከትሎ በምዕራብ ኦሞ ዞን ለዘንድሮ ክረምት 8 ሚሊዮን 125 ሺህ ችግኝ ለተከላ መዘጋጀቱን ነው የመምሪያው ኃላፊ አቶ መልኬ ኬላጋ የገለጹት። በዞኑ በተጀመረው የሰላምና የጸጥታን ማረጋጋት የንቅናቄ መድረክ የማጠቃለያ ፕሮግራም በማጂ ወረዳ ሲካሄድ በዕለቱ የተገኙት የክልል፣ የዞን እንዲሁም የዞኑ ሁሉም ወረዳዎችና የከተማ አስተዳደሮች የአመራር አካላት በወረዳው የችግኝ ተከላ መርሃ ግብር ተካፍለዋል። ሰላምን የማረጋጋት ስራና ችግኝ እንክብካቤን የሚሹ ተግባራት ናቸው ያሉት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ እንደ ክልልም ሆነ እንደ ዞን ጸጥታን ከማረጋጋት ስራው ጎን ለጎን ለችግኝ ተከላው የታየው መነሳሳት በእንክብካቤው ላይ ሊደገም ይገባል ብለዋል። በችግኝ ተከላ ዘመቻው የተገኙት የምዕራብ ኦሞ ዞን ዋና አስተዳዳሪ አቶ ምትኩ ታምሩ በበኩላቸው በዞናችን ላለፉት 4 ተከታታይ ወራት ቀናችንን ሰላም እናድርግ በሚል መሪ ቃል ሲካሄድ የነበረው የሰላምና ጸጥታን ማረጋጋት የንቅናቄ መድረክ ማጠቃለያ በአረንጓዴ አሻራ የችግኝ ተከላ ፕሮግራም መበሰሩ ሰላምና ልማት የዞናችን ዋነኛ መሰረትና ቁልፍ ተግባራት መሆናቸውን የሚያመላክት ነው ብለዋል። በምዕራብ ኦሞ ዞን በ2013 በነበረው የተከላ ዘመቻ በዞኑ የታቀደው 8 ሚሊዮን ችግኝ ቢሆንም በአሁኑ ሰዓት 6.4 ሚሊዮን ችግኞች በቅለው የጽድቀት ደረጃቸው በመልካም ሁኔታ ላይ እንደሚገኝ ከምዕራብ ኦሞ ዞን ደን አካባቢ ጥበቃና የአየር ንብረት ለውጥ መምሪያ ያገኘነው መረጃ ያመለክታል።